ትዳር ውስጥ እንኳን ገብተን አንዳንዴ ለምንፈተን የአባቶቻችን እውነተኛ መፍትሄና ንጽህናን ማግኛ እውነተኛ መንገድ እነሆ አሁን ላሳያችሁ።
ሆዱን የሚንከባከብና መንፈሰ ዝሙትን ድል ለመንሳት ተስፋ የሚያደርግ ሰው ይላሉ አባቶቻችን፣
እሳትን በዘይት ለማጥፋት የሚሞክር ጅል ሰው ነው ይላል።
ግን ሆዳችሁ ከሞላ እንኳን ልጸልዩ ሰው መናገርም ነው የሚያቅታችሁ። እውነት አዘን
እያፋሸጋችሁ እንዴት እንጂ ሆድህን እያሸ
ዓለምን ድል ትነሳላችሁ፣ ሀብትን ትንቃላችሁ፣ ለሰማዕትነት ትቀርባላችሁ፣ ኃይለኛ ትሆናላችሁ፣ አጋንንትን ታሸንፋላችሁ። ብቻ እኮ አይደለም፣
ከአምላካችሁ ከእግዚአብሔር ጋር የምትገናኙ ሰዎች ትሆናላችሁ።
የሚገባ የሚወጣ አካባቢህን የሞላ እኛ አናያቸውም እኮ አጋንንትን። እነዚህ የሚሸነፉት ኃይለኛ የምትሆነው በማይተኙት ዘንድ አንቀላፊው የሆንክ አንተ ኃይለኛ የምትሆነው
ምርጥ መንፈሳዊ ጿሚ ስትሆን፣
እናንተ በምግብ ለእግዚአብሔር ስትታመኑለት አትበላም ግን አትራብም፣ አትጠጣም ግን አትጠማም፣ አትበላም ግን አትከሳም፣ የረባ ነገር የለህም ግን ፊት ያበራል። እናውቃለን እንደዚህ ያሉ እህቶች እንዳሉ እናቶች እንዳሉ እናውቃለን።
የማይበላ ሰው ደፋር ነው የሚሆነው።
ለምንድን ነው እኛ ፈሪዎች የሆንነው?
ሁኑ የተባልነውን ሁሉ ምን ሆነው ምን ስለሆንን ይመስላችኋል? በላተኞች። የጾም መንፈሳዊነት ልትሉ ትችላላችሁ። ርዕሱን መያዝ የምትፈልጉ አዲስ ነገር የምነግራችሁ አይደለሁም፣ ግን በዚህ ውስጥ ያለውን ጥልቅ የመንፈሳዊ ሕይወት ጥቅም እያጣጣምነው እንድንኖር የበለጠ እንድንቀጥልበት ጥቂት ማስታወሻዎችን ከተማራችሁት እየኖራችሁበት ካለው ማስታወስ ፈልጌ ነው። እግዚአብሔር ይርዳን። ቤተ ክርስቲያን እንዲህ ባሉ የአጽዋማት ጊዜያት ልጆቿ ምን እንዲጠቀሙ ነው የምትፈልገው? ወይም ቅዱሳት መጻሕፍት እንዲህ ያሉ የጾም ወራትን ምን አይነት መንፈሳዊ ዋጋ እንድናገኝ ይመክረናል? ከዚህ ከጾማችን የምናገኘው ረብ የምናገኘው ጥቅም ምንድን ነው? እሱን ነው ጥቂት ነጥቦችን እያነሳሁ የማስታውሳችሁ። የመጀመሪያው ነጥብ በተለይ ኦርቶዶክሳውያን ዓለምን ከመተው የሚቀድመው ምግብን መተው ነው። ደግሞ አለው ዓለምን ለመተው ወይም ዓለምን በሙሉ ልቡ ተጣብቆባት እንዳይኖር የሚፈልግ ክርስቲያናዊ ሰው መጀመሪያ የሚላቀቀው ከምግብ ሐሳብ ነው። ለምን ይመስላችኋል? በእንደነዚህ አይነት የጾም ወራቶች ለጊዜውም ቢሆን ምግብን ተወት የምናደርገው? ዓለምን ከመተው በፊት መተው የሚቀድመው የምግብ ሐሳብ ስለሆነ ነው። የዓለም ዋና ጉዳይና ትኩረት ምንድን ነው ካላችሁ፣ ምግብ አይደለም ነው አይደለም? የምንኖረው ለምግብ ነው። ዓለም የሚኖረው ለምግብ ነው። ለዚህ ነው የዓለም ትልልቁ ሞቶዎች፣ መፈክሮች በምግብ ሰብል ራስን መቻል ነው። ምግብ ነው የዓለም ትልቋ ጉዳይ። እንዴ የተባበሩት መንግስታት እንኳን እኮ ደሃና ሀብታም ብሎ ለመበየን በቀን የምትበላውን ነው የሚገመግመው። በቀን ስንት ካሎሪ ትበላለህ ነው የሚለው ምግብ። ዓለም በጣም እየተጣላች ያለችው ወይ ለምግብ ነው ወይ ለመጠጥ ነው፣ ወይ ብዙ ለሚያመርት መሬት ነው ወይ ብዙ ውሃ ለሚሰጥ አባይ ነው። የዓለም ትልቁ ጉዳይ ምግብ ነው። እዩ ታዲያ በዚህ በክርስትና ሕይወት ውስጥ ምንድን ነው የሚያስተምረን ካላችሁ፣ ቀስ በቀስ ቀስ በቀስ ምግብን ዋና ጉዳይ ማያረጉ፣ ለምግብ ያን ያህል ትኩረት የማይሰጡ፣ እምብዛም ለምግብ የማያዘነብሉ ሰዎች ከምግብ በላይ ይሆናሉ። ከምግብ ሐሳብ ከፍ ይላሉ። ይሄ ምን ይረዳቸዋል? ዓለሙ በሚጋደልበት፣ ዓለሙ ፍላጎቱን ሁሉ በሚያፈስበት ነገር ውስጥ ቀስ እያለች እቺ ክርስቲያናዊ ነፍስ ከዚህ ከምግብ ሐሳብ ትላቀቃለች። የዚህ የመተዋችን ለጊዜውም ቢሆን ከምግብ ሐሳብ የመላቀቃችን ጥቅሙ ነገ ከነገ ወዲያ ከዓለም ቀስ በቀስ እየተላቀቅን እንድንሄድ ነው። የተወደደ መድኃኒታችን ቅዱሳን ሐዋርያቱን ደቀ መዛሙርቱን ተመልከቱ። ስለ ምግብ ብዙ ሲያስቡ አታዩ። ለዚህ ነው ተርቦ ወደ በለስ ሄደ የሚል የምታገኙት። ስንቅ አይዙም፣ ምሳ ሳህንም አይቋጥሩም። ጉባኤው ምግብ ይኑረው አይኑረው አይታወቅም። እኛ ነን አገልግል በአገልግል የምንሸከመው። እነሱስ አንዳች የሚበላ ነገር አላችሁን ብሎ ይጠይቃል። ጉባኤውን እንዲሁ እንዳይሰናበት በልቶ እንዲሄድ እንጀራ ገዝተን እንምጣ ይሉታል። ቅዱስ ዮሐንስ አፈወርቅ እነዚህን ክፍሎች ሲተረጉም ለምን ይመስላችኋል ጌታም ደቀ መዛሙርቱም ስንቅ የማይይዙት፣ ስለ መብል ብዙም የማይጨነቁት? ምን ብሎ ይመልሳል? ምግብ ያን ያህል ስለሆነ ነው። አስፈላጊነቱ ለአንዲት ነፍስ ብዙ ስላልሆነ ነው። ትኩረት የሚነፍጉት ለዚህ ነው ይሉናል። አሁን ከነዚህ መተዎች ምን እንለማመዳለን? የተወደዳችሁ ክርስቲያኖች፣ እምብዛም መሆኑን፣ ያን ያክል ትኩረት ሊሰጠው የሚገባው አለመሆኑን ነው። ቀስ በቀስ እየተማርን እያወቅን ሰውነታችንን እያለማመድን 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 እንድንሄድ የምናስፈልገው። በቅዱሳት መጻሕፍት ብዙ ስህተቶች በምግብ ነው የመጡት። በሉ፣ ጠጡ፣ አመነዘሩ ተብሎ ነው የሚጻፈው። ካያችሁ የብዙ ክፋቶች መነሻ መጠን በሌለው መጥገብ የሚመጣ ስለሆነ ከዚህ የምግብ ሐሳብ ከዚህ የምግብ ዓለም ከፍ ብሎ ለመናቅ ለመተው የሚደረግ የመንፈሳዊ ሕይወት ጉዞ ነው አሁን እየተጓዝን ያለ ነው። የተወደዳችሁ ክርስቲያኖች፣ ሀብትን ከመናቅ በፊት፣ መናቅ ስላችሁ አይኑረን እያልኳችሁ አይደለም፣ ግን ተጣብቀንበት ሰውንም እግዚአብሔርንም በድለንበት የሰማዩንም ሐሳብ ረስተንበት ምድርንም ጨቁነንበት እንዳንኖር ሀብትን ከመናቅ በፊት የሚቀድመው ምግብን መናቅ ነው ይላሉ አባቶቻችን። ሀብትን መናቅ የሚለምድ ሰው፣ መተው የሚለምድ ሰው ማካፈል ይለምዳል። የሚያካፍል ሰው ደግሞ ከሌላ አይወስድም፣ ይሰጣል። ስለ መስጠት እንጂ የሚጨንቀው ስለ መቀበል ብዙም ግድ አይለውም። ምክንያቱም የራሱን የሚሰጥ ሰው የሌላውን መመኘት ያቆማል። አያችሁ፣ ሀብትን፣ ድሎትን፣ ምቾትን፣ ቅምጥልነትን ከመናቅ በፊት ልንለማመድ የሚገባን ለጥቂት ጊዜም ቢሆን ምግብን ተወት ማድረግ። አሁን የተለማመድነው እሱን ነው ወገኖቼ። ሌላ ነጥብ ላንሳላችሁ። ሰማዕታትን ተመልክቷቸው። ምናኔ የገቡ በረኸኞችን እዩዋቸው። ሰማዕታት ከመሆናቸው መስተጋድላን ከመሆናቸው በፊት ምግብ ነው የሚተዉት፣ ስልጣን ነው የሚተዉት። ያማረ ቤታቸውን ነው ትተው የሚወጡት። የለመለመ እንጀራቸውን ነው ተወት የሚያደርጉት። ቅዱስ ጊዮርጊስን እዩት። ሰማዕት ከመሆኑ በፊት በመንኮራኩር ከመፈጨቱ በፊት እኮ ና እንሹም ሲሉት ንቆታል።
ወገኖቼ፣ ዝም ብሎ ሰማዕት መሆን እኮ አይቻልም። መጀመሪያ ሆድን በማስራብ ሰማዕት ለመሆን የሰው ልጅ መዘጋጀት እኮ አለበት። ረሃቡን መታገስ የቻለ ሰው ደሙ ሲፈስ ይታገሳል። በመንኮራኩር ሲፈጭ ይታገሳል። ሀብቱን የሚያጣ ሰው አካሉን ወደ ማጣት ሲመጣ ቁብ አይሰጠውም። አያችሁ፣ ሰማዕትነት ቀስ በቀስ እያደገች የምትሄደው ምግብን ከመተው፣ መጠጥን ከመተው፣ ድሎትን ከመተው፣ ቅምጥልነትን ከመተው፣ የዚህን የዓለም ሐሳብ በላይ ከመሆን የሚመጣ ነው ክርስቲያኖች። ለዚህ ነው ሰማዕታት ዝም ብለው ሰማዕት የሆኑ እንዳይመስሏችሁ። መጀመሪያ የሚለማመዱት እነዚህን ነገሮች እየናቁ ሲመጡ ነው፣ እየተዉ ሲመጡ ነው። አያችሁ ረቡና ጥቅሙ። አቡነ ሰላማን በረከታቸው ይደርብንና አንድ ቀን ጠየቅናቸው። ቅዱስ ኤልያስና ቅዱስ ዮሐንስ መጥምቅ ደፍረው ነገስታትን ይገስጹ የነበረው እንዴትና ለምን ነው ብለን ጠየቅናቸው። ምን ብለው እንደመለሱልን ታውቃላችሁ? አይበሉም ነበር አሉ። የማይበላ ሰው ደፋር ነው የሚሆነው። የማይበላ ሰው ጨካኝ። ለምንድን ነው እኛ ፈሪዎች የሆንነው? ሁኑ የተባልነውን ሁሉ ምን ሆነው ምን ስለሆንን ይመስላችኋል? በላተኞች፣ መኖር ስለምንፈልግ ነው እኮ። ሰማዕታት እኮ ይሄን ዓለም ስለናቁ በነገስታት ፊት ደፍረው መገሰጽ የሚችሉት፣ ጥባት ድፍረት የሚያገኙት ይሄን ዓለም ትተውታል። እኛስ ከዓለም ጋር ስለተጣበቅን መተው ስላቃተን፣ ታዲያ ለምንድን ነው አሁን መብላት የምንተወው? ቀስ በቀስ ሰማዕት እንድንሆን። አንድ በአቶስ ተራራ የሚኖር አንድ ቄስ እንዲህ ብሎ ትንቢት ተናግሯል ይባላል። ኦርቶዶክሳውያን ወይ ምግብ መብላት ትተው ለሰማዕትነት ካልተዘጋጁ፣ ወይ ምግባቸውን ራሳቸው ማዘጋጀት ካልቻሉ ይህ ዓለም ያጠፋቸዋል የሚል አስደናቂ ትንቢት ተናግሯል ይባላል። በጣም የታመነ ቄስ ነው። ወይ ምግብ በመተው ለሰማዕትነት መዘጋጀት አለብን፣ ወይ ድሎትን፣ ቅምጥልነትን፣ ሀብትን በመናቅ የሰማያዊ ጉዞ መዘጋጀት አለብን፣ ወይ ደግሞ በምግብ ሰብል ራሳችንን መቻል አለብን። አለበለዚያ ዓለም ያጠፋል ነው የሚሉት። የሚቀለው ግን ራሳችንን በመራብ ይሄ ልምምድ እኮ የሰማዕትነት ጥቂቱ ልምምድ ነው። መተው እያየኸው መተው፣ እየቻልክ መተው፣ መጥገብ እየቻልክ በልኩ መብላት። ከዚህ እኮ ነው የሚጀምረው። ዝም ብሎ የሚወርድ ይመስልሃል እንዴ? እንደሆነ ነገር አይደለም። አሁን የምንለማ ቤተ ክርስቲያን ማለት ይኸውላችሁ በሚቀጥለው ዓለምና በሚመጣው ሕይወት እኮ አንበላም አንጠጣም። የዛ ተጓዦች እኮ ስለሆንን ነው እኮ አሁን ለጥቂት ጊዜም ቢሆን የማንበላው የማንጠጣው ምግብ ትኩረታችን የማይሆነው። ለምን ይመስላችኋል? በአዲስ ኪዳን ምናኔና ምንኩስና የተስፋፋው ለምን ይመስላችኋል? የማናገባበት የማንወልድበት ዓለም እየመጣ ዕለተ ምጽአት እየቀረበ ስለሆነ ነው ይላል አንድ ሊቅ። ማናገባው ማንጋባው ለዚህ ነው ምናኔና ምንኩስና የበዛው ይላል። አሁን ወደማንበላባት ዓለም እየሄድን ስለሆነ በመጠኑ እያደረግን ምን ነው። ይሄ እንዲህ ላሉ የአጽዋማት ወራት ብቻ አይደለም። አሁን ከጾም ፍቺውም በኋላ መንፈሳዊ ሰው በልኩ ነው የሚኖር። 2 ቀን ማክፈል ቢያቅትህ እስከ ሰርክ ጹም። እስከ ሰርክ መጾም ካቃተህ ግን ቢያንስ ቢያንስ መጥነህ ተጠቀም፣ እንዳትጠግብ ተጠንቀቅ የሚል ምክር ነው የመከሩን። በልኩ መኖርን፣ በመጠን መኖርን፣ ነገ መራብ፣ ነገ መጠማት፣ ነገ ማጣት ቢመጣ ታጋሽ መሆንን፣ ነገ በመራብ ምክንያት ማተብህን በጥሰው ሃይማኖትህን ለውጠው ቢልህ እምቢ ለማለት አቅም ታገኛለህ። ለዚህ ነው ለሰማዕትነት ለከበረችው ሀብትን መናቅ ከምግብ ሐሳብ በላይ መሆኑ መንገዷ ስለሆነ ነው ይሄን የምታለማምደን የተወደዳችሁ ክርስቲያኖች። እንደውም አንድ ሊቅ ምን ይላል? በጣም በጣም ጥሩ ጠቃሚ ነገር ላንብብላችሁ። አንድ ሊቅ የተናገረውን ምን ይላል? ለገንዘብና ለከንቱ ውዳሴ የሚያዘነብል ጽኑ የሆነ ፍላጎት ከሌለን ይላል። ልብ በሉ። ለገንዘብና ለከንቱ ውዳሴ የሚያዘነብል ጽኑ የሆነ ፍላጎት ከሌለን ሞትንም ሆነ ድህነትን አንፈራም።
ሞትን የምትፈራው፣ ድሃ እንዳትሆን የምትገዳደለው ለገንዘብ፣ ለሀብት፣ ለቅምጥንለት ጽኑ የሆነ ዝንባሌ ስላለህ ነው። በቃ ለሀብት ሲባል ስንት መስመር ተጥሷል። ስንት ወንጀል ተሰርቷል። እግዚአብሔር ተክዶ ስንት ሰው ጠንቋይ ቤት ተደፍቷል። ስንት ድሃ ተባሯል። ስንት ደም ፈሷል። ስንት ወንጀል ተፈጽሟል። ስንቱ ስንቱን ክዷል። ስንቱ ስንቱን ነጥቋል። ለሀብት ሲባል፣ ለገንዘብ። መንፈስ ቅዱስ ብርድ ልብስ ከሚያለብሰኝ በላይ ያሞቀኛል ይላል። ከፍ ከምግብ፣ ከፍ ከልብስ። እውነቴን ነው። ይሄ የኖሩት ህይወት ነው። አሁን የሚኖሩ ሰዎችን ያውቃለሁ። 3 ቀኔ ነው ከበላሁ፣ አልተራብኩም፣ እንደውም ያገሳኛል የሚሉ ልጆች ያውቃለሁ። ይኸውላችሁ እናንተ በምግብ ለእግዚአብሔር ስትታመኑለት እግዚአብሔር ደግሞ ባለማስራብ፣ እግዚአብሔር አትበላም ግን አትራብም፣ አትጠጣም ግን አትጠማም። እንዴ አትበላም ግን አትከሳም። የረባ ነገር የለህም ግን ፊት ያበራል። እናውቃለን። እንደዚህ ያሉ እህቶች እንዳሉ፣ እናቶች እንዳሉ እናውቃለን። ሜካፕ ከሚቀቡት በላይ፣ steam ከሚገቡት በላይ የሚያበሩ ሰዎች ከየት የሚመጡ ይመስሏችኋል? ከዚህ ሀሳብ በላይ የሆኑ ሲመጡ። ይሄንን ነው የምንለማመደው በመንፈሳዊ ህይወታችን ውስጥ። ዝም ብሎ እንደ የሆነ ጊዜ ላይ አሳልፈን ከዛ ደግሞ የምንበላ አይደለም፣ በፍጹም። ደግሞ ክርስቲያኖች የምር እንነጋገር ከተባለ ከምግብ ሀሳብ በላይ ያልሆነ ሰው የማይሸጠው ነገር የለም። አምላኩን እንኳን ሳይቀር ሸጧል። አምላክ የተሸጠ ከዛ በኋላ ያለ ነገርማ የማይቸበቸብ ነገር የለም። ይኸው ቅድስና ተሸጧል። ለምን? ምግብ ነዋ፣ ገንዘብ ነዋ፣ ድሎት ነዋ፣ ምቾት ነዋ። ከዚህ በላይ ለመሆን ነው እኔና እናንተ ቀስ በቀስ በመንፈሳዊ ጾም ረብና ጥቅም የምናገኘው። ቢበላም ባይበላም በቃ ሁለት ጉርሻ ጎርሰው በቃቸው። ጥቂት ነገር ቀምሰው አበቃ። ቆሎም ፍሪዳም ለነሱ ያው ነው። እስከ ኖሩ ድረስ በቂያቸው። እንደውም ከፍ እያሉ ሲሄዱ ከዚህ እየሸሹ ይሄዳሉ። በጣም አጭር ነው። ልዑል ራስ ካሳ ፍኖተ አእምሮ በሚለው መጽሐፋቸው አንድ ጥሩ ነገር ጠቆም አድርገው አልፈዋል። የዚህ ዓለም መብል፣ የዚህ ዓለም የመብል ጣዕም፣ የአይን አምሮቱ፣ የምላስ ጣዕሙ በጣም በጣም አጭር ነው ይላሉ ሲያስረዱ። በጣም ያማረ ምግብ ፊት ከተቀመጠ ይላሉ የአይን የሚያምርህ በጣም ለአጭር ደቂቃ ነው። ከየት እስከ የት? በእጅ ጠቅልለህ ጉሮሮ እስክትከተው ድረስ ነው። በጣም አጭር። እንዲህ አይነት አጭር ነገር ምድር ላይ አይታችኋል? ለዚህ አጭር ነገር ነው መከራ የምትበላው፣ ነፍስን የምታስጨንቀው። አጭር የአይን አምሮቱ አጭር፣ ለምላስ መጣፈጡስ እሱማ የአጭር አጭር ከምን እስከ ምን? ከምላስ እስከ ጉሮሮ ነው። ከዛ በኋላ በቃ ሌላ ነገር ነው። ክርስቲያን ከዚህ ሀሳብ በላይ ነው። ከምን? ከአይን አምሮት፣ ከልብ ምኞት፣ ከመጣፈጥ ይወጣሉ። እንደው ለእናንተ አልነግራችሁም እንጂ ወደ መረረው ነገር ሁሉ ይገባሉ። ወደ መረረው ነገር ይገባሉ። አንደኛ በዚህ ጾም ውስጥ፣ በዚህ መንፈሳዊ ጾም ውስጥ የምናገኘው መንፈሳዊ ጥቅም ምንድን ነው ካላችሁኝ፣ ቀስ በቀስ ምግብን በመተው ከምግብ ሀሳብ በላይ መሆን፣ ያን ያህል እንዳንጋደልበት፣ ያን ያህል እንዳናተኩርበት፣ ለመኖር ያክል ጥቂት ካለን እንደሚበቃ ቅዱስ ጳውሎስ እንደተናገረው ኑሮዬ ይበቃኛል ማለት እንድንማርበት፣ የዕለት ጉርስ የዓመት ልብስ ካለን ይበቃናል እንድንል፣ ብዙም እንዳንጨነቅበት፣ ሞትም ቢመጣ ድህነትም ቢመጣ ጠላት እንደሌለን አድርገን እንድንኖርበት፣ ከዚህ ሀሳብ ከፍ ከዛስ ቀስ በቀስ ቀስ በቀስ ሰማዕትነት እንኳን ቢመጣ ሰውነታችን እንድትለምደው፣ መሰደድ ቢመጣ እንድትለምደው፣ መራብ ቢመጣ እንድትለምደው፣ መከልከል ቢመጣ እንድትለምደው፣ አለመብላት አለመጠጣት ቢመጣ እንድትለምደው። በሃይማኖታችን ምክንያት የሚመጡ መከራዎች ወይ በመፈናቀል ቤት በማሳጣት ነው፣ ወይ ከዚህ የከፋ ከሆነ እንግደላችሁ በማለት ነው። እነዚህን ነገሮች እየተለማመደ የመጣ ክርስቲያን ቅድም እንዳልኳችሁ እንደ ሰማዕታቱ ለፍጻሜው የታመነ ይሆናል። ስለዚህ በሆዳችን በመታመን እንጀምርና ከዛ ደግሞ በአካላችን ወደ መታመን እንመጣለን። አንደኛ። ሁለተኛ በመጾም ውስጥ የምናገኘው ጥልቅ የሆነ ሌላው መንፈሳዊ ጥቅም እንዳትረሱ፣ ጿሚዎች ኃይለኞች የሚሆኑበት መንገድ ነው። እርግጠኛ ነኝ ብዙዎቻችን ስንጾም በጣም ላንቁሶ፣ በጣም ኮሳሳ፣ በጣም ደካሞች የምንሆን ይመስለናል። ክርስትና ግን ይህንን ይገለብጠዋል። መንፈሳዊነት ግን ይሄን ሐሳብ ይቀይረውና ስደክም ያን ጊዜ፣ አንብባችሁ ታውቃላችሁ? ስደክም ያን ጊዜ ኃይለኛ ሆናለሁ። ቅዱስ ጳውሎስ እኮ ነው የሚለው። የሚደክም ሰው በጾም፣ የሚደክም ሰው በሱባኤ፣ የሚደክም ሰው በመራብ ብቻውን አይሆንም። ኃይለኛው እግዚአብሔር ከእሱ ጋር መሆን ይጀምራል። ስለዚህ ከኃይል ወደ ኃይል፣ ከብርታት ወደ ብርታት፣ በጣም ሲያዩት እዚህ ግባ የሚባል አይደለም፣ ግን ተአምራት ሰሪ ይሆናል። ስደክም ያን ጊዜ ምን እሆናለሁ? በጾም የሚደክም፣ በስግደት የሚደክም፣ ክርስቶስን ለማገልገል በመራብ የሚደክም እመኑኝ ኃይለኛ ነው የሚሆነው። ኃይለኛ ነው የሚሆነው። ኃይለኛ ነው የሚሆነው። ይሄን በጥቂት ማሳያዎች ማቅረብ ይቻላል። ለምሳሌ ከዳን እስከ ቤርሳቤ ምድሪቷን ሁሉ የገዛው ንጉሥ ዳዊት ጿሚ ነበር። እውነት ሐሰት? ጿሚ ነበር። ነፍሴን ያውም ደግሞ ዝም ብሎ ጿሚ፣ ተራ ጿሚ እንዳይመስል፣ ጠዋት የገነባውን በጾም ማታ የሚያፈርስ እንዳይመስል፣ ነፍሴን በጾም አስመረርኳት እስኪል ድረስ ያስመራል። እንደኔና እንደናንተ አይነት አይደለም፣ አይደለም። ሰውነቴ ቂቤን በማጣት ከሳ ባይ ነበር። ግንስ ከዳን እስከ ቤርሳቤ የሚገዛ እሱ ነበር። ግንስ ብርቱን ጎልያድን የደረመሰ ይሄ ብላቴና ነበር። ከእግዚአብሔር ስራ ጋር ከእግዚአብሔር ጋር የሚደክሙ ሰዎች የሚቋቋማቸው የለም። ይህንን ያየ ነው። ነቢዩ ዳንኤልን ተመልከቱ። ከለዳውያንን እጃቸውን አፋቸው ላይ ያስጫናቸው ታላቁ ጥበበኛ ጿሚ ነው የነበረው። ጿሚ ነው የነበረው። የዛች የምርኮ ምድር ሁለተኛ ሰው ለመሆን የበቃው ምግብ አሳላፊ ሆኖ እንዲያና እንዲህ ያለ ቢፌ እያማረጠ እንዳይመስልህ። እነሱ feast ሲያደርጉ በዓል ሲያከብሩ እሱ fast እያደረገ ነው፣ እየጾመ ነው። እነሱ ሽቶ ሲቀባቡ እሱ ጸሎት እየተቀባባ ነው። እንደሱ ነው የሆነ። የምስራቁን መስኮት ጸሎት እንዳትጸልዩ ተብሎ ሲታወጅ እሱ በዛ ውስጥ የሚያመልጠው ኃይል የሚያገኘው የምስራቁን በር እየከፈተ ወደ አምላኩ የሚጸልይ ሰው ነው የሆነ። ምስጢራት የሚገለጹለት ሰው ሆነ። እንዴ ማንም ያልቻለውን የሚፈታ ኃይለኛ ሰው የሆነው ጿሚ ስለሆነ። ድንዙዝ አይደለም የሚሆኑት። አንዳንዱ የሚደነዝዝ ይመስላል። አይደለም። እሱ ስጋዊ መራብ ካለ መንፈሳዊ ሲሆንስ ንቁ ነው የሚሆኑት። ንቁ ነው የሚሆኑት። እውነተኛ ሲሆኑ የተወደዳችሁ ክርስቲያኖች ቀላልና ንቅት ያለ መንፈስ ነው የሚያድላቸው። እኔ ማውቃቸው ሰው 80 ምናምን ዓመት ሆኗቸዋል። እንደዚህ ጭብጦ ነው የሚያክሉት። ማንም ሰው የማይሄደውን ተራራ ይሄዳሉ። ማንም የማይጠቀጥቀውን ጨለማ ይጠቀጥቃሉ። የትኛውንም አውሬ አይፈሩም። አሁን እኮ ያሉ ሰው ናቸው። አንተ ንቁ፣ ቀላል መንፈስ ነው ያላቸው። ከፍ ያለ መንፈስ አላቸው። የተወደዳችሁ ክርስቲያኖች ኃይለኛ መሆን ከፈለጋችሁ በዚህ ህይወት የበረታችሁ ቀጥሉበት። ለአንዳንዶቻችን ሊፈታ ይችላል። ለአንዳንዶቻችሁ ግን ከቻላችሁ ቀጥሉበት።
ቢያንስ በመጠን እየተመገባችሁ ማለት ነው። ቢያንስ የህይወታችን ዋና መርህ ዓላማ አድርገን መያዝ ነው። እንደሱ ነው እኮ የሆነው። ነቢዩ ዳንኤል እንደ ሀገሩ ልማድ ሽቶ እየተቀባባ አይደለም ያልኳችሁ፣ አንቡ እንደዚህ ነው የኖረው። ግን እሱስ የአገሩ ሁለተኛ ሰው ነው የሆነው። እነዛን ሰለስቱ ደቂቀንም ተመልከቷቸው። ጥሬ ከሚበሉት እነሱ ጥሬ እየቆረጠሙ ስጋ ከሚበሉት ፍሪዳ ከሚያርዱት ቅጠል እንደዚህ ነው ኃይለኛ የሆኑ፣ ጥሬ እየቆረጠሙ ኃይለኞች ነው የሚሆኑት። ማጥናት ያቅተኛል፣ እንዲህ ይሆናል ስራ አይደለም፣ እንደሱ አይደለም። ይሄማ ስጋዊ መንፈሳዊ ሀሳብስ ስትደክም ያን ጊዜ ኃይለኛ ትሆናለህ። ራእዮች ተገለጡላቸው፣ ህልሞች በዙላቸው። በላተኞች አይደሉም፣ ጿሚዎች ነበሯ። ማንም ያልፈታውን ፈች። እውነት እንነጋገር ከተባለ በእንዲህ ያሉ አጽዋማት ወራት ደግሞ እንደው ከዚህ በኋላ ደግሞ እንደው እንዳትከታተሉት እንጂ ህልም ፈላጊዎች እንዳትሆኑ እንጂ ህልማችን ራሱ እኮ ይቀየራል። ታዝባችሁታል? እንቅልፋችን ሁሉ እኮ ይቀየራል። አልታዘባችሁትም? ይሄ የምር ህይወታችን ቢሆን ደግሞ ተመልከቱት፣ ወደ ሰማይ ነው ይዞ የሚጓዘው። አባቶቻችን እኮ እንደዚህ ኖረው ነው። ጸጥ ያለ እንቅልፍ፣ የተደላደለ ሰውነት፣ ሁከት የማይፈጥር ሰውነት። ህልማችን እንኳን ይቀየራል። ምኞታችን እንኳን ይቀየራል። እንዴት ጸጥ እንዳለ አታዩትም? ህይወታችሁ እንዴት ጸጥ እንዳለ በእነዚህ ይሄ ጸጥ ያለ ህይወት መቀጠል እኮ ነው ያለበት። የተወደዳችሁ ክርስቲያኖች፣ በጣም ሰውነትን የሚያደክመው እንደውም መጾም ሳይሆን ብዙ መብላት ነው። እውነት ሐሰት? ሆስፒታል ሂዱና check አድርጉ አይደለ? ተመርምሮ ተመርምሮ መጨረሻ ላይ ምንድን ነው የሚባለው? ቀንስ አይደል የሚባለው? ምን ቀንስ? ምግብ ቀንስ ነው እኮ። እኔ ብዙ ትእዛዝ የምሰማው እሱ ነው አይደል? ይሄን አትብላለኝ አይደለ? ቀንስ ቀንስ። ለምን መሰለ? አለ መብላት ሳይሆን ብዙ መብላት ነው ህዋሳትን የሚያደክመው። በመንፈሳዊ ህይወት ኃይለኛ የሚያደርገው እሱ ነው። በስጋዊ ህይወት እስካላችሁኝ እንደዚህ ነው የሚሆነው በቃ። ስለዚህ ምንድን ሁለተኛው የምናገኘው የበለጠ ኃይለኞች እንሆናለን። የእውነተኞቹ አይከሱም፣ ይወፍራሉ፣ አይጠቁሩም፣ ያበራሉ፣ አይደነዝዙም፣ ንቁ ይሆናሉ፣ አይደክሙም፣ ይበረታሉ። ለዚህ እኮ ነው የተወደዳችሁ ክርስቲያን እንኳን በሰውነታችን እንኳን በአካባቢያችን ያለውን ፈተና ተውትና በአጋንንት በርኩሳት መናፍስት ላይ ኃያል የሚሆኑት እኮ ጿሚዎች ናቸው። እንዲህ ያለው ወገን ከጾምና ከጸሎት በቀር ምን አይልም። ጹምና ስታሸንፈው ታያለህ። ብቻህን አትታገልማ። ከእግዚአብሔር ጋር መታገል ትጀምራለህ። የሚገባ የሚወጣ አካባቢህን የሞላ እኛ አናያቸውም እኮ አጋንንትን። እነዚህ የሚሸነፉት ኃይለኛ የምትሆነው በማይተኙት ዘንድ አንቀላፊው የሆንክ አንተ ኃይለኛ የምትሆነው ምርጥ መንፈሳዊ ጿሚ ስትሆን፣ በማይበሉት አጋንንት ዘንድ በላተኛ የሆንከው አንተ ኃይለኛ የምትሆነው ትንሽ መተው ስትጀምር ነው። እሺ እንዲሁ እንደተጎሳቆልን እንኖር፣ እንዳስጨነቁን ርኩሳት መናፍስት እንሂድ አይደለም። ኃይለኛ ወደ መሆን ለመምጣት ልማድ የሆነ ዝም ብሎ በጊዜ schedule የተሞላ ጾም ብቻ አይደለም። ምርጥ መንፈሳዊ ጾም እሴቱን፣ ጥቅሙን፣ በረከቱን የሚረዳ በዚህ ህይወት ውስጥ ደግሞ ቀስ በቀስ ቀስ በቀስ ቀስ በቀስ ኃይል እንዲያገኝ እየተጠቀመበት የሚሄድ ሰው ነው የሚያስፈልገው። ጣሊያን ኢትዮጵያን በአድዋ ጦርነት መቼ ለጦርነት እንደገጠሙ ታውቃላችሁ? የአብይ ጾም ወቅት ነው መርጠው የገጠሙት። ለምን ይመስላችኋል? ጾመኞች ናቸው ኢትዮጵያውያን ኦርቶዶክሳውያን። እናስ ደክመው እናገኛቸዋለን፣ ከዚያስ አንዴ ስንላቸው እናጠፋቸዋለን ነበር ያሉት። 6 ሰዓት አልሞላም ጦርነቱን እግዚአብሔር ገለበጠው። ጿሚዎቹ በላተኞቹን ድል አረጓቸው። እንውጣቸዋለን ያሉትን ጨፈለቋቸው። እያስቀደሱ ነበር እነሷ። ተወው፣ ይሄ ጉልበተኛነትን ይሄ አለው አለው ባይነትን ተወውና በጾምና በጸሎት አንተ ከበረታ ማንንም ታሸንፋለህ። በፊትህ የሚቆም የለም። አጋንንትም ሰዎችም አይችሉህም። ጥበበኞችም አይደርሱብህም። የተወደዳችሁ ክርስቲያኖች እንደነዚህ አይነቶቹ በቃ ክርስቲያን ሆነ ኃያል መሆን ከፈለክ በአባቶች በእነዚህ ምክር እስኪ ለመጽናት ሞክርና እውነት ፈትሸው፣ ኃይለኛ ትሆና። ስደክም ያን ጊዜ ኃይለኛ ሆናለሁ፣ ኃይለኛ ሆናለሁ። በአጭር ያልተቀጩት፣ ረዥም ዕድሜ የጠገቡት በላተኞች ወይ ጿሚዎች? ጿሚዎች። ዜና ማርቆስን ተመልከት፣ 140 ዓመት በላይ። አባ እንጦንስን ይኸው ከ90 ዓመት በላይ። አባ ጳውሊን ይኸው ከ100 ዓመት በላይ። ጿሚዎቹ ናቸው። ጿሚዎቹ ናቸው። ጿሚዎቹ ናቸው። ኃይለኛ ትሆናለህ። ይሄንን በቆየት ይሄን ጥቅም የምናገኘው የእውነት ጿሚዎች ሆነን የተገኘን እንደሆነ ነው። ክርስቲያኖች፣ የእውነት ጿሚዎች። ሶስተኛ፣ በተለይ ለወጣቶች፣ ወጣቶችም ሳንሆን በትዳር ውስጥ እንኳን ገብተን አንዳንዴ ለምንፈተን የአባቶቻችን እውነተኛ መፍትሄና ንጽህናን ማግኛ እውነተኛ መንገድ እነሆ አሁን ላሳያችሁ። ምን ይላሉ አባቶቻችን? ሶስተኛዋ፣ ለምንድን ነው የሚጠቅመን ይሄ መንፈሳዊ ጾም? ምን በቆየት ምን ጥቅም፣ ምን መንፈሳዊነት እናገኝበታለን ካላችሁኝ፣ ሶስተኛ እንዲህ ይላሉ አባቶቻችን፣ ጠግቦ መመገብ የዝሙት አባቷ ነው። ሆድን በረሃብ ምክንያት ስለ ክርስቶስ በጾም ማስጨነቅ ደግሞ የንጽህና እናቷ ናት ይላሉ። ንጹህ መሆን ከፈለግ በዚህ ህይወት ቀጥል። በሰውነት ውስጥ ያሉ ተፈጥሯዊ መነሳሳቶች እየመጡ ህልምህን እንዳያበላሹብህ። በጣም ስትጠግቡና ሳትጠግቡ ራሳችሁ ፈትሹት። እንደው ግልጽ ለመነጋገር ወንዶች በህልመ ሌሊት መቼ ነው የጠገብለት ጠገብለት በልበል የሚለው ተፈጥሯዊ መነሳሳቱ የሚመጣው በእነዚህ ጊዜ አይደል? ለምን ይመስልሃል ግሮሰሪዎች፣ ይቅርታና እንደው ስሙን ጠራውባችሁ፣ በዚህ ስጋ፣ በዚህ መጠጥ፣ በዚህ ጨለማና ብርሃን የሚደበላለ፣ በዚህ ጭፈራ እልፍ ሲል ደግሞ ደስ የማያሰኝ ልብስ የለበሱ እህቶች የሚያቆሙት ለምን ይመስላችሁ? ትበላለህ፣ ከዛስ ትጠጣለህ፣ ከዛስ ድብልቅልቅ ያለው መብራት ውስጥ፣ ከዛስ ትጨፍራለህ፣ ከዛስ ሴቶች አሉ አብረህ ትተኛለህ። ይሄ ሁሉ አቅርቦት ለምን ይመስልሃል? ከመብላት የሚነሳ ዝሙት ይሄን ዓለምን እየሞላው ስላለ። ጠግቦ መብላት የዝሙት አባቷ ነው የሚሉት እኮ የኖሩበት እኮ አባቶቻችን ናቸው። ዝሙትን በንጽህና ድል መንሳት የሚፈልግ ሰው ሰውነቱን ገቶ መኖር ይቻላል። ምንም መወሻሸት አያስፈልግም። እንዴት ንጹህ ልሁን? እንዴ እንደዚህ እንደዚህ፣ መንገዱ ይሄ ነው። በዚህ ነው ንጹህ የሆኑት። በቃ ንጹህ እየሆንክ፣ ሀሳብህ እየተሰበሰበ፣ ህሊና ወደ ንጽህና እያዘነበለ፣ በሰውነት ውስጥ ያሉ ውጊያዎች እየራቁልህ፣ እየተረጋጋ እየሰከነ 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 ይመጣል ይመጣል። ንጹህ መሆን ከፈለግን አባቶቻችን በሃይማኖት አበው በጣም አንድ ግሩም ነገር ይናገራሉ። ምን ይላሉ? አብዝቶ ከመብላት ሰውነቱን የከለከለ ሰው እርሱ ሰውነቱን ከኃጢአት ገትቶ መኖር ይቻለዋል ይላሉ። እንደውም ምን ይላሉ? አብዝቶ የሚመገብ ሰውነት፣ አብዝቶ የሚመገብ ሰው ይላሉ፣ በደረቅ እንጨት ውስጥ ይላሉ እሳት እንደ መልቀቅ ነው ይላሉ። የእንጨት ብዛት እሳትን እንዲያበዛው እንዲሁም ልዩ ልዩ መባልት ምግቦች፣ በቢፌ የተሞሉ ቅምጥልነቶች ሰውነትን ያነሳሳሉ፣ ዝሙትን ያበዛሉ ይላሉ። በቃ ይሄ የኖሩበት ምክራቸው ነው። ስለዚህ ቢያንስ ቢያንስ 2 ቀን ማክፈል ባትችል እስከ ሰርክ ጹም። እስከ ሰርክ መጾም ካልቻልክ ግን መጥነህ ተመገብ፣ በመጠኑ ብላ። ብዙም ይሄ የምግብ አይነት አትሰብስብ፣ ሰውነትን አታቃጥለው፣ በልበል አትበለው፣ ተፈጥሯዊ መነሳሳቶችን እሳት አታንድድበት። ሆዱን የሚንከባከብና መንፈሰ ዝሙትን ድል ለመንሳት ተስፋ የሚያደርግ ሰው ይላሉ አባቶቻችን፣ እሳትን በዘይት ለማጥፋት የሚሞክር ጅል ሰው ነው ይላሉ። እና ምን ልትሆን ነው ታዲያ? በላ ጠጣ እና ታዲያ እና ፍጻሜው ምን እንዲሆን ፈልገህ ነው የኔ ያረከው? ክርስቲያን መሆን፣ በመንፈሳዊ ሕይወት ወደ ንጽህና መሸጋገር የምትፈልግ ነፍስ ሰውነቷን ገታ ለመኖር በልኩ። ይህንን ነው አሁን የምንማረው እኮ። እነዚህ አጽዋማት ወራት እነዚህን ቀስ በቀስ ቀስ በቀስ ንጹህ እንድንሆን እግዚአብሔር ስለሚፈልግ ነው የሰጠን። ንጹህ እንድንሆን በተለይ ወጣቶች ማረጋገጥ ትችላላችሁ። ምግብን መክፈል፣ ውሃን መክፈል የጀመሩ ወጣቶች አሸናፊዎች እየሆኑ ይሄዳሉ። ሐሳቡን ያጠፉታል፣ ድል ይነሱታል፣ ያሸንፉታል። የአጋንንትን ውጊያ፣ የሰውነታቸውን ኃይል ይቆጣጠሩታል። ምንድን ነው የሚጠቅመን? ንጹህ ለመሆን ነው የሚጠቅመን፣ ለንጽህና። ኃጢአትንና በኃጢአት ያለውን ሐሳብ ድል እንድንነሳ ነው። ዓለሙ በዚህም አይደል መከራ እየበላ ያለው? ቅድም ባልኳችሁ በምግብ ሐሳብ ምክንያት ይጋደላል። ምግብ አብዝቶ በመመገብና በማማረጥ እንዴት ያሳዝናል። በሱ ደግሞ በዝሙት ይወድቃል። በሱ ደግሞ በዝሙት ይወድቃል። እነዛን ነገሮች ደግሞ አጠራቅሞ በመብላት ጤናውን ብቻ አይደለም የሚጎዳው፣ ማህበረሰቡንም ይጎዳል። ታማሚ ይሆናል፣ ምስኪን ይሆናል፣ በሽተኛ ይሆናል። ሶስተኛ፣ ንጽህናን ገንዘብ ማድረግ የሚፈልጉ ክርስቲያኖች በዚህ በመንፈሳዊ ጾም ውስጥ የሚጠቀሙት እጅግ ልዩ ጥቅም ንጹህ መሆን። ከዛ በኋላ የልብ ንጽህናው፣ ከዛ በኋላ የጸሎት ብርታቱ ቀስ እያለ ቀስ እያለ ቀስ እያለ ቀስ እያለ ይመጣል ክርስቲያኖች። ስለዚህ በመጠን አብዝቶ ቢያንስ አሁን ጾሙ ያበቃል። ከዛ በኋላ ህይወታችን ድል እንደሚያደርግ ተጓዦች ሁሉንም ነገር በመጠንና በልኬት አድርገን እንኖራለን። ሶስተኛ፣ አራተኛ እና ሌላው ትልቁ ጥቅም ደግሞ ምንድን ነው ካላችሁ፣ የሚራብ ይላሉ አባቶቻችን፣ የሚራብ ሰው አቅሙንና ድካሙን ስለሚያውቅ ከመታበይና በራስ ከመተማመን ከኩራትና ከመኮፈስ ይርቃል ይላሉ። ድካሙን ይረዳል። ሚራብ ሰው፣ ሚጠማ ሰው ድካሙን ይረዳል። ያለ እግዚአብሔር አቅም እንደሌለው ያውቃል። ስለዚህ ከመታበይ፣ ከትምክህት፣ ከኩራት፣ ከማናለብኝነት፣ እንዴት ያዩኛል ከማለት፣ ሁሉንም ጭብጥ እርግጥ አድርጌ የምገዛ ሰው ነኝ ከሚል ግብዝ ሐሳብ ይድናል። ይሄ በጣም ጥልቅ ሐሳብ ነው ወገኖቼ። አንድ ነገር እንነጋገር። እውነተኛ ጾም እውነተኛ ረሃብ ይዛ ልትመጣ ይገባል። ለዚህ ነው ጌታ በወንጌል ከጾመም በኋላ ተራበ ተብሎ የተነገረው። እያስቀደስንም እየጾምንም ረሃብ ካልመጣ አትብሉ ነው እኮ የሚሉን አባቶች። ረሃብ እንዲሰማን ለምንድን ነው እሱ? አቅመ ቢስነታችንን እንድናውቅ፣ ድካማችንን እንድንረዳ። በዚህ ምክንያት ምን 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 እንገነዘባለን? ከኩራት ከመታበይ እንርቃለን። በጣም ትሑታን እንሆናለና፣ በአጠቃላይ ድምፃችን የማይሰማ እንሆናለና። አቅሙን የሚያውቅ ሰው ወደ አምላኩ መገስገስ ይጀምራላ። ኃይሌ፣ ጉልበቴ፣ ትምክህቴ፣ ጋሻዬ ማለት ይጀምራል እግዚአብሔር። እንደ ቅዱስ ዳዊት በጾም የተጠመዱ ሰዎች፣ በጸሎት እንባቸውን ከምግብና ከመጠጣቸው ጋር የቀላቀሉ ሰዎች አቤቱ ነፍሴ ወደ አንተ ትናፍቃለች ማለት ይጀምራሉ። ምድረ በዳውን ቅድስተ ቅዱሳን አድርገው መዘመር ይጀምራሉ። የቅዱስ ዳዊት መዝሙር አብዛኞቹ መዝሙራት ተመልከቷቸው፣ በምድረ በዳ የተደረሱ መዝሙራት ናቸው። በኤዶሚያስ ምድረ በዳ የዳዊት መዝሙር ይልላችኋል። በምድረ በዳ ብቻውን ሆኖ ተሰዶ፣ ልጁ አሳዶት፣ ሳኦል አሳዶት የጸለያቸው ጸሎቶች ናቸው። አንዳንዴ መሰደዶች፣ አንዳንዴ መቸገሮች እንዲህ አይነት ምስጋናዎች ካፈለቁ እሰይ ነው የሚባሉት። ግን እንዲህ አይነት ሰው አቅሙን እግዚአብሔር ማወቅ ማድረግ ይጀምራል። ደካማውን ምንኛ ረዳኸው እያለ መዘመር ይጀምራል። ኃይል የሌለውን ምንኛ ኃይል ሆንከው እያለ መቀኘት ይጀምራል። ከራሱ ኩራት፣ ከራሱ ትዕቢት፣ ከራሱ ትምክህት ይውጣል። በጦሩም በኃይሉም በጉልበቱም አይመካም። በገንዘቡም አይመካም። በውበቱም አይመካም።
ደካማ መሆኑን ያውቃል። የተወደዳችሁ ክርስቲያኖች፣ ለምን መሰላችሁ? የምትራብ ሰውነት፣ ጥጋብ ያልተሰማት ሰውነት ለመጸለይ አቅም አላት። ጮኬባችሁ እንደሆን እንጃ እንጂ። ለዚህ ነው ቅዱስ ዮሐንስ አፈወርቅ በምሽት ጸሎትህ ተንበርክከህ የአምላክህን ስም ስትጠራው ሆድህ እንዳይከብድህ ሆድህን በልኩ ሙላው የሚለው ለዚህ ነው። ማታ ማታ ትጸልያላችሁ? ምን አጠያየቀኝ? ግን ሆዳችሁ ከሞላ እንኳን ልጸልዩ ሰው መናገርም ነው የሚያቅታችሁ። እውነት አዘን እያፋሸጋችሁ እንዴት እንጂ ሆድህን እያሸ እንዴት ትጸልይ? እንቅልፍ እንቅልፍ ነው የሚለው። እውነት አሰብ እንቅልፍ እንቅልፍ አላቸው። መጸለይ ጸሎተኛ ነፍስ እንደሱ ነው የምትሆነው። በጥጋብ ሆድ ሲከብድ መጸለይ ያቆማል። በቃ ለዚህ ነው አይቻልም። ጸሎተኛ ትሆናላችሁ እያሉን እኮ ነው የአባቶቻችን ምክር። ይሄ የተፈተነ በእርግጥ የታወቀ ምክር እኮ ነው። ይሄ ዝሙትን ድል ትነሳላችሁ፣ ዓለምን ድል ትነሳላችሁ፣ ሀብትን ትንቃላችሁ፣ ለሰማዕትነት ትቀርባላችሁ፣ ኃይለኛ ትሆናላችሁ፣ አጋንንትን ታሸንፋላችሁ ብቻ እኮ አይደለም፣ ከአምላካችሁ ከእግዚአብሔር ጋር የምትገናኙ ሰዎች ትሆናላችሁ። ግጥም አድርጋችሁ በልታችሁ ታዲያስ እንዴት አድርጋችሁ ትጸልያላችሁ? ቶሎ ቶሎ መተኛት መተኛት፣ መንደባለል መንደባለል። ጠዋት እንኳን በሌሊት አትነሱ። እውነት አስብ፣ ውሃ ተደፍቶባችሁ አንዳንዴ አይደለ? ስንት ተአምር ተፈጥሮ ተብሎ በግዚዮታ እዩዋቸው። በጣም ቀላል ሰውነት ስላላቸው ኮሽ ሲል ብድግ ይላሉ። ምን ስለማያረጉ፣ ስለማይበሉ፣ ስለማይጠግቡ። ከቻልክ አትብላ፣ እሰየው፣ እሱ ያስኬዳል። ያዛለ ደግሞ እንዲህ ብሎ ሰበከ ብለህ ምግብ ተውና እንደዛ ፓስተር መከራዬን አብላኝ አላልኩም እኔ፣ ስለማይጠግቡ ነው ያልኩት። ነግሬያችሁ የለ አለቃ ገብረሐናን ኢየሱስ ክርስቶስ እኮ የተሰቀለው በግድ ነው ብሏል ብላችሁ ከሰሷቸው አሉ አለቃን። ንጉሱ ጠርተው አንተ ደግሞ እንደዚህ ማለት ጀመርክ፣ ኢየሱስ የተሰቀለው በግድ ነው ብለሃል አሏቸው አሉ። ንጉሱ ሺህ ዓመት ይንገሱ፣ ይሄን ህዝብ ያውቁት የለ እኔ ያልኩት በግንድ ነው ያልኩት፣ ንኑ ጠውብኝ ነው በግድ ያሉት አሉ። ደግሞ ያላልኩትን ብለህ መከራዬን እንዳታበላይ። ከአምላኳ ጋር የማትገናኝ ነፍስ ምንኛ ምስኪን ነፍስ ናት። ወይ በጠዋታ ትጠራው ወይ በማታ ትጠራው። እንደ ነገሩ ደግሞ ይሄ ልፍ ምናምን እያላችሁ እዚህ መርካቶ አያለው እዛች በር ላይ ሆናችሁ እንደዚህ የሆነ ነገር ታረጉና ላጥ ወደ ሱቅ። እንደዚህ የለም። ይሄ እና ቀልዱን ይሄን ቀልዱን ተውት፣ ይሄን ፌዙን ተውት። ይሄ ፌዝ የእግረ መንገድ እኮ አምላክ የለም። ይሄ ውሸት እኮ አይደለም፣ በደንብ የምር። ይሄ ደግሞ የሚሆነው ሳትጠግቡ በልክ በመጠኑ ከዛስ ትጸልያለህ። እምባስ ይመጣል። የእምባ ምንጮችን መክፈት ከፈለጋችሁ ይላል አንድ ሊቅ፣ ሳትጠግቡ ተመገቡ። ጥጋብ እምባን ያደርቃል፣ ረሃብ ደግሞ እምባን ያመጣል ይላል። እግዚአብሔርን ያን ያራራል። ጥቅሟ ዘርፈ ብዙ ነው ወገኖቼ፣ ዘርፈ ብዙ ነው፣ ዘርፈ ብዙ ነው። ስለዚህ እንደውም አባቶቻችን ምን ይላሉ? በረሃብ የምትፈጸም ትንሽ ጸሎት በጥጋብ ወቅት ከሚደርሰው ብዙ ድካም ይሻላል ይላሉ። ትንሽዬ ጸሎት በምን ጠግበ እያልክ ይቅርታ እንጂ ሺህ ጊዜ ከምትደግም ማለት ነው። ትንሽ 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 ጸሎት አለ አይደለ? አባቶቻችን የሚጸልዩትን ጸሎት አልነገሯችሁም? አልተማራችሁም? ጌታዬ ኢየሱስ ክርስቶስ ሆይ እኔን ኃጢአተኛውን ማረኝ። ይሄ የመናንያን የባህታውያን ጸሎት፣ እችን ጸሎት ሲጸልዩ ነው የሚውሉት። በዚህ ጸሎት ነው የሚበቁት እኮ። ትንሽ ግንስ በተራበች ሰውነት፣ በምትገዛ ሰውነት፣ እሺ ባይ በሆነች ሰውነት፣ ዝም ብሎ በመካለል በመባከን የሚሆን አይደለም፣ በመከተት የሆነ ጸሎት ትንሽ ትንሽ ትንሽ። ታዲያ ከዚህ የምናገኘው ረብና ጥቅም ምንድን ነው ካላችሁ፣ ድካማችንን እናውቅበታለን። አቅመ ቢስ መሆናችንን መረጃና አምላካዊ ኃይሉን ደግሞ ከዛ ደጅ እንጠና። አቅመ ቢስ የሆነ አምላካዊ ኃይሉን ደጅ መጥናት። እኔ ሁለት ሰዎች አውቃለሁ። በጣም ይበላሉ፣ በጣም ሰውነታቸውን ይጠብቃሉ፣ በጣም ያስፈራሉ፣ ስፖርት ይሰራሉ። ማንም ሰው አይናገራቸው። ምክንያቱም ኃይለኞች ናቸው። ሁሉን ጭብጥ ሁሉን እርግጥ ያደርጋሉ። አዝናለሁ። እነዚህ ሰዎች እኔ አንድ ቦታ ደርሼ ስመጣ ሁለቱም ሞተዋል። ጠብቁ። ለምን ማን ያየናል የሚሉ ናቸው። ጉልበተኞች አቅም እንዳላቸው ያምናሉ። ቢመቱ ያደቃሉ፣ ቢጨምቁ ያሳምማሉ፣ ቢሮጡ ያመልጣሉ። ጉልበተኞች ናቸው። ትምክታቸው ራሳቸው። ስለዚህ መጠጥ ቤት ጣሏቸው። አያሳዝን? በምናምንቴ ሰው በጣም ጠግብ፣ በጣም በሀብት ላይ በንብረት ላይ እንደዚህ የተደገፍክ ምርሃ ምንድን ነው ባይ ትሆናል። እነዛ ቤት ውስጥ ያሉት ግን ምናምን ምናምን የሚበሉት እንደዚህ ቅጠላ ቅጠል የሚበሉት ይላሉ ሺኖዳ አንገታቸውን ዘለስ ያደረጉ ናቸው። ቀና ብለው እንኳን የማያዩ እንደሱ ነው የሚሆነው። መጠቅለያ እንጠቅልለው አይሻልም? ስለዚህ የመንፈሳዊ ጥቅሙን ነጥቦች ነው ለማሳየት የሞከርኩት። እና እውነተኛ ጾም ሲሆን ክርስቲያኖች፣ እውነተኛ ጾም ሲሆን ከጾሙ በኋላ ምን እንደምትመገቡ እያሰባችሁ መጨነቅ የለባችሁም። ሰዓቱ ደረሰ አልደረሰ እያላችሁ ሰዓታችሁ እጃችሁ የጾም ሰዓታችሁ እጃችሁ ላይ መሆን የለበትም፣ ሆዳችሁ ላይ እና እግዚአብሔር የሚሰጠንን የጸጋ አክሊሎች ላይ ነው ማተኮር ያለብን ክርስቲያኖች። ምትጾሙ ስንጾም አሁን በእነዚህ ወራት አባቶቻችን የሚመክሩን የጾም እንኳን ምግቦች ቢሆኑ ይላሉ። የጾም እንኳን ምግቦች ቢሆኑ እና በጣም የምትወዷቸው ከሆነ እነሱንም ጭምር ተዋቸው ይላሉ። ሽሮ በጣም ትወዳላችሁ፣ እሱንም ቢሆን ምን በሉት እና የምትናፍቀው ምግብ እየበላ ታዲያ ጾምኩ ስትል አታፍርም እንዴ? ስጋ ብቻ እኮ አይደለም። ያንንም እንደው አንድ ሰው ትዝ አሉኝ በእውነት እንደው ትልቅ ሰው እኮ ናቸው የቤተ ክርስቲያናችን። እና ቤታቸው ሄጄ እንዲህ ለምንድን ነው ሽሮ እንኳን ምናምን የማይበሉት አልኳቸው። እንዲህ በጣም ነው የምወደው ሽሮ እና እሱን እየበላው ጾምኩ ብል ጌታዬ ማፌዣ አይሆንብኝም እንዲህ አሉ። ደስታዬን እየፈጸምኩ እሱንም ጭምር ቢሆን ተው። ምክንያቱም ማለፊያ እንጀራም ጭምር ምን አላልኩም በለኝ፣ ምን አላልኩም አልበላው። ማለፊያ እንጀራ ለምለም እንጀራ እንኳን አል ምን አይነት ጨካኝ ወሬ ነው የሚያወራው ይሄ ሰውዬ? ባለቀ ሰዓት እንኳን ሆነ አላችሁ አላችሁ እንዴ ብትሉስ እኔ እንደሆነ አንዴ ተናግሬ በቃ እኔ በቃ ገላገላ ነፃ እወጣለሁ። ጾም ማለት እንደሱ ነው አይደለ? አቤት አቤት አቤት! አሁን ማታ ማታ ምሳ ሰዓት ትሪያችን እኮ ቢጫ፣ አረንጓዴ፣ ቀይ፣ ሐምራዊ ምርጥ ሳል ሳለው እንትን አይመስልም፣ ሸራ አይመስልም። አቤት ጿሚዎች ታድለን ግን እንዲሁ ቀልደኞች እኮ ነን። ግድ የለም እቺን ብትሆን ግን እንጹም እሺ፣ በሰላም እንደወጣ ከዚህ አዳራሽ ሰላም እንደወጣ እና አባቶች ሲመክሩ አትጣደፉ ይላሉ። ጾምም ሰዓት ካለፈ በኋላ እንዳትጣደፉ ይላሉ። ከምግብ ሀሳብ በላይ መሆናቸውን ማሳየት አለባችሁ፣ እንዳትጣደፉ ይሉና ከምግብ በላይ መሆንን ለማሳየት ይላሉ። ምግቡን አስቀምጥና ቆይ መጀመሪያ በደንብ ልጸልይ ብለህ ጸልይ። እቺ የምግብ ጸሎት ብዙ ጊዜ እኮ አትሰማም አይደል? አሜን ሲባል ነው እንጂ ትዝ የምትለን። በደንብ ጸልይ፣ ተረጋጋና ጸልይ። ከዛ እስከ ጸለይክ በኋላ እንደውም አንድ የእግዚአብሔር ቃል ጥቅስ አነባለሁ ብለህ ንገረው እና አንድ ጥቅስ አንብብ። ከዛ በላው በላው ይሄ ሲል ይሄ ሰውነት ቆይ እንደውም እችን ጥቅስ አሰላስላለሁ በል። አትጣደፍ፣ ሞክሩት። ምን ትስቃል አርገ እንዲሁም እንዲሁ እንዲሁም እንዲያውነን እንኳን ይሄን ጨምረህብን ይመስላል ፈገግታው። ከምግብ ሀሳብ በላይ ስለመሆን ነው። እሺ የመጨረሻው መልእክቴ የዚህ ሁሉ ጾም የዚህ ሁሉ ሱባኤ ግን አንድ ነገር መሆን አለበት። ምን ይመስላችኋል? ቅዱስ ዮሐንስ አፈወርቅ አንድ አስደናቂ ምክር አለችው። የመንፈሳዊ ሱባኤና የመንፈሳዊ ሕይወት ለውጥ ማን ነው? የመንፈሳዊ ሕይወት የዚህ የጾም መጨረሻ ይላል የመንፈሳዊ ሕይወት ለውጥ ነው ይላል። ለውጥ የማያመጣ ከሆነ ምን አላልክም? ለውጥ። አሁን ከዚህ ስንወጣ ዛሬ ሱባኤው ተፈጽሞ የለም። ከኔና ከእናንተ የሚጠበቀው ምንድን ነው? በሉልኝ ሁላችሁ። ለውጥ ነው። የምግብ ለውጥ አይደለም። የምን ለውጥ? የመንፈሳዊ ሕይወት ለውጥ። ተናጋሪዎች ጭምቶች፣ አኩራፊዎች ታራቂዎች፣ ቁጦዎች ተረጋጉ፣ ንፉጎች ለጋሶች።
ዘማውያን ንጹሐን። እውነት የመንፈሳዊ ሕይወት ሱባኤና የመንፈሳዊ ሕይወት ጾም በቆይቱ ጥቅሙ መገለጫው የሕይወት ለውጥ ማምጣት ነው። ያስማማናል? ግዴታ ነው። ክርስቲያኖች አይደል? አሁን ለውጥ ማምጣት አለብን። ለውጥ እናምጣ። ሐሜት የለም። ውሸት አለ? ምን ነው ሳሳ ድምጻችሁ? የለም፣ የለም አይደል? ሁሌም አይደረግም እኮ አይደለም? የለም። ይሄ አቁሞ መቀጠል የለም። አንዳንድ ጊዜ ቆይ እቺ ኪዳነ ምሕረት ትፈታና ዋጋሽን ነው ማሳይሽ አይነት ነገር አለ። አቁመን የምንቀጥለው ኃጢአት አለ። ለኪዳነ ምሕረት የሚቀጥል በደል አለ። Pause ተደረገ አይደል? አቁማችሁት አይደለ? በ30 አሁን በ16 ይቀጥላል። ለውጥ፣ ያለባበስ ለውጥ። አሁን ቅድም ሳይ ነበር ወጣቶቹ ማተባቸውን አስረው አቤት ቀሚሳቸው እንዴት እንደሚያምር። በሱ ቢቀጥል ለውጥ ነው አይደለም? አጋንንትን ከሚስቡ ልብሶች ወጣ ብሎ ጨዋ ልብሶች ምን ለውጥ፣ ለውጥ። አሁን እንደዚህ ሁሉ ጾመን ጾመን ንስሐ ሳንገባ ስንጨርስ አያሳዝንም? ያሳዝናል አያሳዝንም? ለውጥ፣ ንስሐ ገብቶ መደምደም፣ የቻለ የበረታ ስጋውና ደሙን ተቀብሎ ሙሽራ የሆነው ማብቃት ምን ለውጥ፣ ለውጥ። ጨዋ ነጋዴ፣ የማይሰርቅ ነጋዴ፣ የማያጭበረብር ነጋዴ፣ የሰው የማይወስድ ነጋዴ፣ ሚስቱን የማይበድል ባል፣ ባሏን የማታመናጭቅ ሚስት፣ በእጮኞቻቸው ላይ ክፉ የማይሰሩ እጮኞች። ለውጥ፣ ለውጥ። ንግግራችን በጨው የተቀመመ ለውጥ፣ ጸሎት በደንብ የሚጸልዩ ለውጥ። ይሄ ከጾሙ ከሱባኤው የምናገኘው ጥቅም መሆን አለበት። ይሄ ግዴታ፣ ክርስቲያን ከሆን ግዴታ ነው። ይቆየን።